ፊልሙ አቢ የተባለችን እንስት ወደ ሎስ አንጀለስ እየመጣች እያሳየን ይጀምራል። እናቷም ገና ሕፃን እያለች ስለሞተች ወደዚህ ያመጣት አባቷ ነበር። በልጅነቷም አባቷ ኮኮር መጫወት አስለምዷት ስለነበረ ኃይለኛ ቁማርተኛ ነበረች እና በኮከሩ ምክንያትም በነበረችበት ቦታ ታዋቂ ነበረች። ነገር ግን ትምህርቷን ለመጨረስ ስትል ትኖርበት የነበረውን ከተማ ለቃ ወደ ሎስ አንጀለስ ትመጣለች። እዛም የነበረችው ሜሰን ከተባለችው ጓደኛዋ ጋርም ትገናኛለች። ሜሰንም አቢን ይዛት ወደ ክፍሏ ትሄዳለች። በዚህ ጊዜ ሜሰን ሼቭሊ የተባለ አንድ ፍቅረኛ እንደያዘችና ከዚህ በፊት ከነበሯት ፍቅረኞች ይህኛው የተሻለ እንደሆነ ትነግራታለች። በተጨማሪም ሜሰን ሼቭሊ ለራት ስለጋበዛቸው አቢ አብራት እንድትሄድ ትነግራታለች። አቢ ግን ፍላጎት አልነበራትም። ነገር ግን ሜሰን አቢ የግድ አብራቸው መሄድ እንዳለባት በመናገር እግሯን ትጎትታታለች። እናም አብረው በወጡበት ሰዓት አቢ ትራቪስ ከተባለው ሰው ጋር ትጋጫለች። እሱም ቦክሰኛ ሲሆን ይቅርታ ጠይቃው ትሄዳለች። በሚደባደብበትም ጊዜ የተቃራኒው ተደባዳቢ ደም ድንገት የአቢ ልብስ ላይ ይረጫል። በዛ ቀን ምሽትም አቢ በተኛችበት ሰዓት ላይ በህልሟ ታየዋለች። በቀጣዩ ቀንም አቢ ትምህርት የምትመዘገብበት ቀን ስለነበር ቁማር ተጫውታ ያጠራቀመችውን ገንዘብ ከደበቀችበት ታወጣለች። ከዛ በኋላም ወደ ትምህርት ቤት በማምራት ይዛ የነበረችውን ገንዘብ በሙሉ ለኃላፊዋ ትሰጣታለች። ኃላፊዋ ግን አካውንት ሊኖራት እንደሚገባና በ cash ገንዘቡን መቀበል እንደማትችል ትነግራታለች። አቢ ግን የባንክ አካውንት እንደሌላትና አባቷንም እንደዚህ አይነት ነገር ውስጥ ደግማ ማስገባት እንደማትፈልግ ትናገራለች። ትምህርቷንም መቀጠል ስለምትፈልግ ኃላፊዋን ገንዘቡን እንድትቀበላት ደጋግማ ትለምናታለች። በመጨረሻም ኃላፊዋ ገንዘቡን ለመቀበል ትስማማለች። አቢም የነበራት የመጀመሪያው ሴሚስተር ክፍያ ብቻ ነበር። ለቀጣዩ ሴሚስተር ግን ምን ማድረግ እንዳለባት የምታውቀው ነገር አልነበረም። እናም በኮሌጁ ውስጥ ከሜሰን ጋር እያወራች በነበረበት ሰዓት ላይ ሼቭሊ ይቀላቀላቸዋል። አቢም ሼቭሊን ትላንት ማታ ሲደባደብ የነበረው ልጅ ማን እንደሆነ ትጠይቀዋለች። ሼቭሊም ስሙ ትራቪስ እንደሆነና እነሱ ትምህርት ቤትም እንደሚማር ይነግራታል። አቢ ግን ተማሪ ይሆናል ብላ ስላልገመተች በነገራት ነገር ትገረማለች። በዚህ ጊዜም ትራቪስ በድንገት ይመጣና ይቀላቀላቸዋል። ቢሆንም ግን ስልክ ይደወልለትና ወዲያውኑ ጥሏቸው ይሄዳል። በኋላ ላይም በሚማሩበት ሰዓት ላይ ትራቪስ ከኋላዋ ይቀመጣል። አቢ ግን ስላላየችው የኢንስታግራም አካውንቱ ላይ ፎቶውን ትመለከታለች። ትራቪስም የምታደርገውን ነገር በሙሉ ያያታል። ከዛም በኋላ እርሱን ይህን ያህል መከታተል እንደሌለባት ይነግራታል። አቢ ግን በዚህ ሰዓት ለእርሱ ምንም ስሜት እንደሌላትና ጊዜውንም እርሷ ላይ ማጥፋት እንደሌለበት ትነግረዋለች። ትራቪስም በዚህ ሰዓት ለራት እንዲገናኙ 2 ሰዓት ላይ ይቀጥራታል። እሷም እንደማትመጣ ብትነግረውም በተቀጣጠሩበት ቦታ ላይ ግን ትጠብቀዋለች። ትራቪስም በሞተር ሳይክሉ ይመጣል። ነገር ግን በሞተር ሳይክሉ አብራው እንደማትሄድ ትነግረዋለች። እርሱ ግን ያሳምናትና በሞተር ሳይክሉ አብራው ስትሄድ እንመለከታለን። ራትም ከበሉ በኋላ date አለመሆኑን እንዲያውቅ በሚል ሂሳቡን እርሷ ትከፍላለች። እርሱም በሁኔታው ያልተሳበች ከሆነ መደበኛ ጓደኛሞች መሆን እንደሚችሉ ይነግራታል። ስለ እርሱም በሚያወሩ ሰዓት ላይ እዚህ ሎስ አንጀለስ ውስጥ የተወለደ ሲሆን አራት ወንድሞችም ሲኖሩት አራቱም ደግሞ ቦክሰኞች ነበሩ። ስለ እርሷም በሚጠይቃት ጊዜ ታክሲ አስቁማ በመጀመሪያ ቀን ስለ እርሷ ሁሉንም ነገር ማወቅ እንደማይጠበቅበት ትነግረውና ጥላው ትሄዳለች። በቀጣዩ ቀንም ስፖርት እየሰራች እያለ የመጫወቻው ኳስ እሷ እግር ስር ይደርሳል። ልትሰጣቸው መልሳ ስትወረውረው እያለፈ የነበረውን ልጅ ሆዱን ትመታውና በኃይለኛውም ይታመማል። በመጨረሻም ስሙ ፓርክ እንደሆነ ይነግራትና ይተዋወቃሉ። በቀጣዩም ቀን ወደ ሌላኛዋ ጓደኛዋ ቤት ትሄዳለች። እዛም በነበረችበት ሰዓት ላይ አንዲት ሴት ከትራቪስ ክፍል ስትወጣ ትመለከታለች። እርሷም ስልክ ቁጥሯን በወረቀት ላይ በመጻፍ ለትራቪስ እንድትሰጥላት ጠይቃታለች። ለትራቪስም ስትሰጠው ቀዳዶ ይጥለውና አቢን ምሽቱን እዛ እንድታሳልፍ ይነግራታል። አቢም ሌላ መሄጃ ስላልነበራት ምሽቱን እዛ ለመቆየት ትስማማለች። እያጠናችን በነበረችበት ሰዓት ላይ ፓርከሯ ያልቅባትና የእሱን ለመጠቀም መሳቢያውን ስትከፍተው ብዙ ኮንዶሞችን ትመለከታለች። ከተኛችም በኋላ እርሱ ሻወር ወስዶ ይወጣል። ጠዋት ላይም ተኝተው የእርሱን ደረት እየነካካች ነበር። ልክ እንደነቃባትም ስታውቅ እሷን ለሌላ ነገር ፈልጓት እንደሆነ በመናገር እያለቀሰች ወጥታ ትሄዳለች። ፓርከርን ግን በመንገዷ ላይ ታገኘውና እሱም አንድ ቦታ ወስዶ ሊጋብዛት ይጠይቃታል። የሚያምረውንም ቀይ ልብስ ከለበሰች በኋላ ራት በልተው ሲወጡ ወደ አንድ show አብረው እንዲሄዱ ይጠይቃታል። እሷም በሐሳቡ ትስማማና ወደዛ ይሄዳሉ። ነገር ግን ቦታው የቦክስ ውድድር የሚደረግበት ስለነበረ ትራቪስን እዛ ላለማግኘት ስትል ከዛ ትወጣለች። ትራቪስም ቀኑን ሙሉ text ሲጽፍላት የነበረ ቢሆንም አልመለሰችለትም ነበር። ከዛም ስትወጣ ያገኛትና ለምን text ኡ እንዳልመለሰችለት ይጠይቃታል። ከዛም ቀሚሷን ይመለከትና እንደዚህ አይነት ቦታ እንደዚህ አይነት ልብስ ተለብሶ እንደማይመጣ ይነግራታል። ከዛም ባጠገባቸው የትራቪስ ተፋላሚ ያልፋል። አቢም በዚህ ሰዓት ትራቪስ ተፋላሚው እንደማያሸንፈው ትነግረዋለች። ቢሆንም ግን ትራቪስ ተፋላሚው አንዴም ሳይሰነዝርበት እንደሚያሸንፈው ሲነግራት፣ በእርግጥ እርሱ እንደሚለው ሰውየው ምንም ሳይሰነዝርበት የሚያሸንፈው ከሆነ እርሷ አንድ ወር እሱ ቤት እንደምትቆይና ተፋላሚው ግን አንዴ እንኳን ከሰነዘረበት እርሱ ለ3 ወር ከሌላ ሴቶች ጋር እንደማይገናኝ ይወራረዳሉ። ድብድቡም ይጀመርና ተፋላሚው አንዴም ሳያገኘው ትራቪስ ይዘርረዋል። አቢም በዚህ በምትደነግጥበት ጊዜ ላይ ትራቪስ ወደ እሷ ይመጣና ወደ ቤት አብረው እንደሚሄዱ ይነግራታል። በኋላ ላይ አቢ ከፓርከር ጋር በመገናኘት ስለ ሁኔታው ለማስረዳት ትሞክራለች። በትራቪስና በእርሷ መካከልም ምንም አይነት ግንኙነት እንደሌለ ትነግረዋለች። ትራቪስም መጥፎ ሰው እንደሆነ ስለሚያውቅ እርሷን እንደ ሌሎች ሴቶች እንዲጎዳት አይፈልግም ነበር። ከዛም በጩኸት ከመኪናው እንድትወጣለት ይነግራታል። ከዛም ትዕይንቱ ወደ እነ ትራቪስ ይመልሰናል። አቢም ከዚህ በኋላ ከእርሱ ጋር በአንድ አልጋ ላይ የምትተኛ ይሆናል። እናም አልጋው ውስጥ በገቡበት ሰዓት ላይ እርሷን ሳይነካት እንዲተኛ ትነግረዋለች። በመጀመሪያዎቹ ቀናትም ከትራቪስ ጋር መኖር ለእርሷ ከባድ ነበር። ቢሆንም በመጨረሻ ግን እርስ በእርስ መግባባት ይጀምራሉ። አንድ ቀንም ትራቪስ አቢን ከቤተሰቦቹ ጋር ራት እንድትበላ ይጋብዛታል። እዛም በሄዱበት ጊዜ ላይ የእርሱ ወንድሞች አቢን ይወዷታል። በኋላ ላይም ኮኮር ሲጫወቱ አቢን አብራቸው እንድትጫወት ይጋብዟታል። አቢ ግን መጫወት አልፈለገችም ነበር። ለመሸነፍም ፈርታ እንደሆነ ሲያበሽቋትም አቢ ለመጫወት ፈቃደኛ ትሆናለች። እየተጫወተችም በነበረበት ሰዓት ላይ የትራቪስ አባት ስለ እርሷ ይጠይቃታል። እርሷም ከላስ ቬጋስ እንደመጣች ትናገራለች። በጨዋታው ላይም ወንዶቹ አቢ በጣም ጎበዝ ተጫዋች እንደሆነች ይገነዘባሉ። ምክንያቱም ሁሉንም ጨዋታ አሸንፋለች። ሕፃን እያለችም በዚህ ጨዋታ ታዋቂ እንደነበረች ያውቁባታል። በዚህ ጊዜም አድናቂዎቿ ስለነበሩ አብረዋት ፎቶ ይነሳሉ። ከዛም አቢና ትራቪስ የሚያሳልፉትን ጥሩ ጊዜ እንመለከታለን። በቀጣዩም ቀን አቢ በ screen ኑ ላይ ከአንድ ሰው ጋር በ text ስታወራ እንመለከታለን። በዚህ ጊዜም እንደናፈቀችው የሚናገር መልእክትም ነበረበት። ከትራቪስ ጋርም የቀራት 2 ቀን ብቻ ነበር። ከዛም ትራቪስ እና አቢ እየተጣሉ በነበረበት ሰዓት ላይ ይስማታል። እንዲያቆምም ስትነግረው እምቢ ብሎ ይስማታል። ከዛ ግን ይተዋታል። አቢም ራሷ በመነሳት ትስመዋለች። በዚህ ሰዓት ግን ወደ መታጠቢያ ቤት መሄድ እንዳለባት በመናገር የነበራቸውን ጊዜ ታበላሸዋለች። ከዛም ሜሰንን በመጥራት ትራቪስን እየወደደችው መምጣቷን ትናገራለች። ነገር ግን እነሱ መታጠቢያ ቤት እያሉ ትራቪስ በላፕቶፑ ላይ የሚገባላትን text ይመለከታል። የተላከውም ከሚክ ሲሆን አቢም እንደናፈቀችው የሚናገር መልእክት በመሃሉ ነበር። አቢም ወደዛ ስትመለስ ትራቪስ ውስጥ አልነበረም። በምትደውልለት ሰዓትም ስልኩ አይሰራም። ወደ ቤትም ሲመለስ የተላከላትን መልእክት አይቶ እንደወጣ ይነግራታል። አቢ ግን በመናደድ አባቷ መሆኑን ትነግረዋለች። ትራቪስም በዚህ ሰዓት ይቅርታ ሊጠይቃት ይሞክራል። ማታ ላይም ወደ library ው ሂዳ ባለችበት ሰዓት ላይ ፓርከርን ታገኘዋለች። እርሱም ወደ አንድ ፓርቲ ይዟት ይሄዳል። እዛም እንደደረሰች ግን ዝግጅቱ የትራቪስ እቅድ እንደሆነ ትረዳለች። በዚህም በመደሰት ከጓደኞቿ ጋር ትዝናናለች። በሌላ በኩል ግን ሼቭሊና ሜሰን ሲጣሉ እንመለከታለን። ትራቪስም አቢ ብዙ መጠጥን ስትጠጣ ይመለከታትና ይቆጣታል። ከዛም ይዟት ይሄዳል። ማታ ላይም አባቷ ይደውልና የት እንደሆነች ይጠይቃታል። እርሷ ግን ከዚህ በኋላ አባቷ ሕይወቷን እንዲረብሽ ስለማትፈልግ የት እንደሆነች አልነገረችውም። ነገር ግን በነጋታው አንድ ሰው ወደ እሷ መጥቶ አብራው መኪና ውስጥ እንድትገባ አለበለዚያ ግን አባቷ እንደሚገሉት ያስፈራራታል። በዚህም የተነሳ አብራው ትሄዳለች። ትራቪስም እሷን መፈለግ ይጀምራል። ነገር ግን አላገኛትም ነበር። በቤት ውስጥም ብዙ ገንዘብን ያገኛል። ይህም ትልቅ ጥርጣሬን ይፈጥርበታል። በቀጣዩ ትዕይንት ላይም ወደ አንዱ ቁማር ቤት እናመራለን። እዛም ቦታ ላይ አቢ አባቷን ታገኘዋለች። ሰውየውም ለ100,000 ዶላር ቁማር ለሱ እንድትጫወትለት ይነግራታል። አለበለዚያ ግን አባቷ እንደሚገሉት ያስፈራራታል። አቢም ከዛ ወደ ጨዋታው በማምራት 100,000 ዶላር ታሸንፋለች። ቢሆንም ልትወጣ ስትል ግን እዛ ጥበቃ ሆኖ ሲሰራ የነበረ ሰው ያገኛታል። እናም በዚህ ዕድሜዋ ቁማር ቤት መግባቷ ከታወቀ ትምህርት ቤቷ እንደሚያባራት ነግሯት ብሩን እንድትሰጠው ያስፈራራታል። ምርጫም ስላልነበራት ብሩን ትሰጠዋለች። ከዛም ለአባቷ ደውላ ትነግረዋለች። ሰውየውም ብሩን ስላላመጣችለት ከዚህ በኋላ ለእርሱ እንድትሰራ ጨዋታዎችንም ስታሸንፍ ብሩን እንደሚካፈሉ ይነግራታል። አቢም ተማሪ እንደሆነችና መጫወት እንደማትችል ብትነግረውም ሰውየው ግን ሌላ አማራጭ አልሰጣትም ነበር። በዚህ ጊዜ ግን ትራቪስ ቦታውን አጣርቶ በመድረስ ጠባቂዎቹን ከደበደበ በኋላ ወደዛ ይገባል። አቢንም ይዟት ይወጣል። አቢ ግን ስላዳናት የተናደደች ትመስላለች። ከዚህም የተሻለ ነገር ማድረግ ትችል እንደነበር ትነግረዋለች። በመጨረሻም እየተጨቃጨቁ ይሳሳማሉ። ትራቪስ በመንገዳቸው ላይ 100,000 ብር የሚያሸልም ግጥሚያን ይመለከታል። እርሷም ከተኛችበት ስትነቃ ወደ ድብድቡ እንዳመራ ትገነዘባለች። እርሱንም ለማስቆም በምትሄድበት ጊዜ አባቷና የቅድሙ ሰው ገንዘቡን ሲካፈሉ ትመለከታለች። ቴዘርን በመጠቀም ሰውየውን ራሱን እንዲስት ካረገችው በኋላ ወደ አባቷ መኪና በመግባት ሰውየውን ተወቅሰዋለች። ድብድቡም ሲጀመር ትራቪስ ድብድቡ ምንም አይነት ሕግ እንደሌለው ይገነዘባል። ሰውየውም ትራቪስን በሰንሰለት መደብደብ ይጀምራል። ነገር ግን በዚህ ሰዓት በቦታው ላይ እሳት ይነሳል። አቢም ወደ ሪንጉ መጥታ ትራቪስን ከዛ ይዘው ትሄዳሉ። አቢም ምሽት ላይ ለትምህርት ቤት ክፍያ የሚሆናትን ገንዘብ በሙሉ ስላገኘች ምንም የሚያስጨንቃቸው ነገር እንደሌለ ትነግረዋለች። ከዛም ሁለቱ ይጋቡና ፊልሙ ያበቃል። እሺ ሰዎች፣ እየሰራንላችሁ ባለው ስራ ደስተኛ ከሆናችሁ subscribe፣ like፣ share በማድረግ አጋርነታችሁን አሳዩን። ለዛሬ ያበቃን። መልካም ጊዜ።